በሌሊት ተነስተህ እንቅስቃሴ ማድረግ መለማመድ አለብህ። እዛ ካልሆነ የሰውነት ኬሚስትሪ በተኛበት mood ነው የሚቀጥለው፣ አይቀየርም። የሰውነትን ኬሚስትሪ ለመቀየር ብቸኛው መንገድ ወይ ፀሐይ ስትጠልቅ ወይ ደግሞ ፀሐይ ከመጥለቋ በፊት ሌሊት ተነስተህ እንቅስቃሴ ማድረግ አለብህ። የ brain ህን chemistry፣ የሰውነትን ኬሚስትሪ ያስተካክለዋል። ስፖርት ወይም እንቅስቃሴ ስታደርግ BDNF የሚባል ኬሚካል አለ። ያ ደግሞ ሲያልብ የሚመጣ brain development neurotrophic factor ይባላል። ለአእምሮ እድገት የሚያግዝ ነው። አእምሮህን ለማነቃቃት የሰውነትን chemistry neurogenesis ወይም ደግሞ አዲስ ኒውሮኖች ውስጥ እንዲፈጠሩ፣ አዲስ ማንነት እንዲኖር፣ አዲስ ልምድ እንድታካብት የሚያደርጉ ናቸው። በተጨማሪ ደግሞ የደስታ ሆርሞኖች beta endorphin፣ endorphin፣ dopamine፣ serotonin እነዚህ mood ህ እንዲስተካከል፣ የሰውነት ኬሚስትሪ እንዲስተካከል የሚያደርጉ ናቸው። ስለዚህ መቼም ቢሆን መርሳት የሌለብህና መርሳት የሌለብሽ ነገር ቢኖር እንቅስቃሴ ማድረግ፣ ልክ በቀን ሶስቴ እንደምትበላው ከቻልክ በሳምንት ሶስቴ፣ ከቻልክ በሳምንት ሰባት ጊዜ በቀን በቀን training ማድረግ፣ ራስን ማሰልጠን፣ አእምሮን ማሰልጠን አለብህ። ሰውነት ሲሰለጥን፣ ሰውነት ስርዓቱን ሲይዝ አእምሮ ስርዓቱ መያዝ ይጀምራል። ሰውነት መቁነጥነጥ ሲጀምር ግን አእምሮ የሰውነትህን chemistry control ማድረግ ስለማይችል ድባቴ ውስጥ ትገባለህ፣ ጭንቀት ውስጥ ትገባለህ። እንደዛ እንዳይሆን ደግሞ ሰውነትህን ዲሲፕሊን ማስደረግ፣ ስነ ምግባር ማስያዝ ይጠበቅብሃል። ምክንያቱም አእምሮህን ለማግኘትና ሌሎች ውስጥ የሚከናወኑት ነገሮችን ለመቆጣጠር ሰውነትህን ዲሲፕሊን ማስደረግ አለብህ። ስጋዊ ፍላጎትህን መግዛት አለብህ። ያኔ ነው አእምሮ ላይ መሰልጠን የምትችለው። ስለዚህ መጃጃል የለብህም። ዛሬውኑ ጀምረህ ሰዎች የሚሉትን በሬ ወለደ የሚባል ታሪክ ትተህ ራስህን ለማነቃቃት፣ ለማነሳሳት እና ለመቀየር ጥረት ማድረግ ጀምር። በጥበብ ተመላለስ። በጥበብ ካልተመላለስክ ይህ ዓለም የፈተና ቦታ ነው፣ ትወድቃለህ። ሰላም።